የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል። በሰላማዊ ዜጎች ላይ፣ ባልታጠቁ ዜጎች ላይ ጅምላ ግድያ ተፈጽሟል በበርካታ የአማራ ክልል ከተሞች።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። ዕለተ ሐሙስ ሰኔ 7 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን በሰዓታቸው ተመልሰዋል። በዕለቱ የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮችን እንመለከታለን። ለዛሬ የጥንቅራችን ዋነኛ አጀንዳ የኢትዮጵያ ሕዝብ ተወካዮች ምክር ቤት ዛሬ ሐሙስ ሰኔ 7 ቀን 2016 ዓ.ም እያካሄደ በሚገኘው መደበኛ ስብሰባ የምክር ቤት አባላት ለጠቅላይ ሚኒስትሩ ያቀረቧቸውን ጥያቄዎች፣ ጠቅላይ ሚኒስትሩ ደግሞ ከምክር ቤት አባላት ከተነሱ ቁልፍ ሀገረኛ ጉዳዮች መካከል ለወሳኞቹ የሰጧቸውን ምላሽ እንመለከታለን። በሌቦች ተጠልፏል የተባለው የመንግስት መዋቅር እንደዚሁም በአማራ ክልል እጅግ በርካታ ንጹሐን ዜጎች በመንግስት የጸጥታ ኃይሎች ተገድለዋል በሚል ለጠቅላይ ሚኒስትሩ ፊት ለፊት ለቀረበላቸው ጥያቄ የሰጡትን ምላሽ እንመለከታለን። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን ማጠናክሩ ስንልም አስታወስናችሁ። ወደ ቀዳሚው ጉዳያችን እናምራችሁ። ከቀናት በፊት በኬንያ የተካሄደው ህዝባዊ አመፅ የ20 ሰልፈኞችን ወይም የተቃዋሚ ኃይሎችን ህይወት እንደቀጠፈ ይታወሳል። ይህንን ተከትሎ በኬንያ የሚገኙ የሀገር ውስጥ መገናኛ ብዙኃን የሀገሪቱን ፕሬዚደንት ዊሊያም ሩቶን በጥያቄ ሲያፋጥጧቸው ተስተውሎ ነበረ። ጋዜጠኞቹ ለዊሊያም ሩቶ በዚህ ሰልፍ ላይ የ20 ሰዎች ህይወት አልፏል፣ የእነዚህ ኬንያውያን ደም እጅዎት ላይ ነው ሲሉ በድፍረት ጠይቀዋቸው ነበረ። ዊሊያም ሩቶ ለጥያቄዎቻቸው ደረጃ በደረጃ በጨዋ መልክ መልስ ሲሰጡ ይስተዋላሉ። ብዙዎች በአፍሪካ በዴሞክራሲያዊ ስርዓት ጅማሮ የተሻለ ደረጃ ላይ እንደምትገኝ የሚናገሩላት ኬንያ ፕሬዝደንቷ ዊሊያም ሩቶ ጋዜጠኞች የንጹሐን ዜጎች ደም እጅ ላይ አለ በሚል በደም ፍላት የጠየቋቸውን ጥያቄ በተረጋጋ መልኩ የንጹሐን ዜጎች ደም በእጅ ላይ የለም፣ ከደህንነት ተቋሞቻችን ባገኘነው መረጃ መሰረት የ19 ኬንያውያን ህይወት በዚህ የተቃውሞ ሰልፍ ማለፉን ሰምተናል። ህይወታቸው ካለፈ ዜጎች በተጨማሪ በርካታ የመንግስት ተቋማት፣ የህዝብ ንብረቶች ወድመዋል፣ ተሰባብረዋል፣ በብዙ ቢሊዮን ሽልንግ የሚቆጠር የኬንያ ንብረት ወድሟል ሲሉ የራሳቸውና የመንግስታቸውን አቋም በጨዋ ደንብ ሲያንጸባርቁ ተስተውሎ ነበር። ዛሬ ተራው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ይመስላል። በዛሬው የኢትዮጵያ ህዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ለጠቅላይ ሚኒስትር አብይ አህመድ ጥያቄ ካቀረቡ የምክር ቤቱ አባላት መካከል አንዱ የአማራ ብሔራዊ ንቅናቄ አመራሩና የፓርላማ አባሉ አቶ አበባው ደሳለኝ ይገኙበታል። አበባው ደሳለኝ በበርካታ የአማራ ክልል ከተሞች ባልታጠቁ ዜጎች ላይ የጅምላ ግድያ ተፈጽሟል ሲሉ እንደ ኬንያውያን ጋዜጠኞች ሳይሆን በተመረጡ ቃላቶች ለጠቅላይ ሚኒስትሩ ጥያቄ አቅርበው ነበር። የተቃዋሚው የአብን አባል የፓርላማ አባሉ አቶ አበባው ደሳለው መንግስት የህሊና እስረኞችን ለመፍታት የጅምላ ግድያና ሌሎች ሰብአዊ መብት ጥሰቶችን ለማቆም ምን ወስኗል ሲሉም ጠይቀዋቸዋል። የአስቸኳይ ጊዜ አዋጁን ሰበብ በማድረግ የመንግስት ኃይሎች ባለፉት 10 ወራት ከፍተኛ የሰብአዊ መብት ጥሰት ፈጽሟል ያሉት አቶ አበባው ደሳለው ከጥሰቶቹ ውስጥ የጅምላ ግድያ እንደሚገኝበትም ተናግረዋል። በበርካታ የክልሉ ከተሞች ባልታጠቁ ዜጎች ላይ የጅምላ ግድያ ተፈጽሟል እንደ ፓርላማ አባሉ ውንጀላ። ለዚህ በማሳየነት የጠቀሱትም በእርሳቸው ምርጫ ክልል ጅጋ፣ ፍኖተ ሰላም፣ መራዊ፣ በደብረ ኤልያስ፣ በደብረ ሲና፣ በጎንደር፣ በወሎ ተፈጽሟል ያሏቸውን ግድያዎች ጠቃቅሰዋል። ጾታዊ ጥቃትና ድብደባን ጨምሮ ሌሎች የሰብአዊ መብት ጥሰቶች መፈጸማቸውንም የምክር ቤት አባሉ ጠቃቅሰዋል። በተለይ በአማራ ተወላጆች ላይ ይፈጸማል ያሉትን የጅምላ እስር ጉዳይንም የፓርላማ አባሉ አንስተዋል። አቶ አበባው ለወራት በእስር እየማቀቁ ይገኛሉ ካሏቸው ውስጥ የምክር ቤት አባላት፣ ፖለቲከኞች፣ ጋዜጠኞችና አንቂዎች ይገኙበታል። የምክር ቤት አባላትን ስናነሳ የምክር ቤት አባላችን አቶ ክርስቲያን ታደለ የመንግስት ወጪ አስተዳደር ቋሚ ኮሚቴ ሰብሳቢ ሆኖ መንግስትን ከምዝበራ ያዳነ፣ በሰላማዊ ትግልም በእጅጉ የሚያመሳው ነው። አንድ ዓመት ለሚሞላ ጊዜ በእስር እየማቀቀ ይገኛል ነው ያሉት አቶ አበባው የፓርቲያቸውን የፓርላማ ተመራጭ በማስታወስ ሌሎችም በለውጡ ከእርስዎ ጋር አብረው እየሰሩ እንደ አቶ ዮሐንስ ቧያለው፣ ዶክተር ካሳው ተሻገርና አቶ ታዬ ደንደአ ያሉ ለውጡ ስህተት ተፈጽሟል፣ በትክክለኛ ጎዳና እየሄደ አይደለም ብለው ስለሞገቱ ብቻ ለወራት ታስረዋል ሲሉም የአብን የፓርላማ አባሉ ለጠቅላይ ሚኒስትሩ ካቀረበው ጥያቄ ላይ የተገኘ አነጋጋሪ መረጃ ነው። አቶ አበባው የአማራ ክልል ምክር ቤት እንደዚሁም የፌዴሬሽን ምክር ቤት አባል የሆኑትን የአቶ ሀብታሙ በላይነህ ጉዳይን በማንሳት ለጠቅላይ ሚኒስትሩ ተማጽኖ አቅርበዋል። የአብን አባሉ አቶ ሀብታሙ ላለፉት 4 ወራት የት እንደገባ አይታወቅም ያሉት አቶ አበባው ይህንን ጉዳይ ቤተሰቡም እኔም ለተለያየ የመንግስት ኃላፊዎች አቤት ብለናል፣ ምላሽ አላገኘንም። ዛሬ እርስዎ ምላሽ ይሰጡናል ብለን ተስፋ እናደርጋለን ሲሉ ነው የጠቆሙት። በዚህ የኢትዮጵያ ሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ጥያቄ ያቀረቡት ሌላኛው የፓርላማ አባል የኢዜማ አባሉ ዶክተር አብርሃም በርታ ይገኙበታል። ከጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪና በግላቸው ሲኤምሲ አካባቢ በሚገኝ የምርጫ ክልል ተወዳድረው የፓርላማ አባል የሆኑት ዲያቆን ዳንኤል ክብረት አጠገብ ተቀምጠው ለጠቅላይ ሚኒስትሩ ጥያቄ ያቀረቡት ዶክተር አብርሃም በርታ የመንግስት መዋቅር በሌቦች ተጠልፏል ነው ያሉት። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፓርላማ ተወካይ የሆኑት ዶክተር አብርሃም በርታ በመንግስት መስሪያ ቤቶች ይስተዋላል ስላሉት የሀብት ብክነትና ሙስና በማንሳት ጥያቄ ጠይቀዋል። ኢትዮጵያ በዚህ ወቅት የምትገኝበት የሙስና ችግር እጅግ አሳሳቢ ደረጃ ላይ ደርሷል ያሉት ዶክተር አብርሃም ሙስና በሀገሪቱ ከዓመት ዓመት እየጨመረ መምጣቱን ዓለም አቀፍ ተቋማት በሚያወጧቸው ሪፖርቶች ጭምር ይፋ መደረጉን አመላክተዋል። የፌዴራል ዋና ኦዲተር መስሪያ ቤት በቅርቡ ለፓርላማ ባቀረበው ዓመታዊ ሪፖርትም ከፍተኛ የሆነ የሀገር ሀብት ብክነት እንዳለ በዝርዝር በማስረጃ አስደግፎ ማቅረቡንም ጠቅሰዋል። በኦዲተር ሪፖርተር መሰረት በየመስሪያ ቤቶቹ ከፍተኛ የሆነ የጥሬ ገንዘብ ጉድለት ይታያል። ገንዘብ ያለማስረጃ ውጪ በማድረግ ይጠቀማሉ። ምንም አይነት ማስረጃ ሳያቀርብ በውጪ ይመዘግባሉ። ከፋይናንስ መመሪያና ደንብ ውጪ የገንዘብ ክፍያ ይፈጽማል ሲሉ የፓርላማ አባሉ ተናግረዋል። መንግስት ሙስና ለመዋጋት ይህን የሚባል መፍትሄ እየሰጠ አይደለም ሲሉም ተችተዋል። የህዝብና የመንግስት ሀብት በዘረፉ ሙሰኛ ባለስልጣናት ላይ መቀጣጫ የሚሆን እርምጃን ከመውሰድ ይልቅ ተጨማሪ ሹመትና የቦታ ዝውውር በመስጠት መንግስት ሙሰኞችን አብሮ አቅፎ ይኖራል ማለት ይቻላል። ከዚህም የተነሳ የመንግስት መዋቅር በሌቦች ተጠልፏል ሲሉ ዶክተር አብርሃም ወንጅለዋል። በኢትዮጵያ የሌብነት ችግርን ለመቅረፍ አፋጣኝና አስተማሪ የሚሆን እርምጃ መወሰድ እንዳለበትም ነው ያሳሰቡት። አሁን በስራ ላይ ያለውን የጸረ ሙስና ሕግ ተሻሽሎም ቢሆን ችግሩ ካልተቀረፈ በሀገራችን አሁን የምናያቸው ፈተናዎች ተደምረው ሙስና የሀገራችንን ሕልውና መፈተኑ የማይቀር ጉዳይ ነው ሲሉ የፓርላማ አባሉ ስጋታቸውን ገልጸዋል። የሙስናን ችግር ለመፍታት መንግስት ቃል ከመግባት ያለፈ ምን ተግባራዊ እርምጃ ለመውሰድ እንዳሰበም ጠቅላይ ሚኒስትሩን ጠይቀዋል። ከዚህ ውጪ ለጠቅላይ ሚኒስትሩ ጥያቄ ካቀረበው የፓርላማ አባላት መካከል የብልጽግና አባል የሆኑም ይገኙበታል። የብዙዎችን ቀልብ የሳበው ግን በተቃዋሚነት የተመዘገቡና በምክር ቤት ወንበር አሸንፈው አባል መሆን የቻሉት አብንና የኢዜማ አባላት የጠየቁት ጥያቄ ነው። አቶ አቤኔዘር በቀለ የተባሉ የምክር ቤቱ አባል ካቀረቡት ጥያቄ ውስጥ አጠቃላይ የሀገራችን የማክሮ ኢኮኖሚ ሁኔታዎች በዋና ዋና አመለካከቶች በምን ደረጃ ላይ ነው? የኑሮ ውድነት እየከፋ ነው። የዋጋ ንረትን ደግሞ ማረጋጋት አልተቻለም። በዝቅተኛ የኑሮ ደረጃ ላይ ያለው ማህበረሰብና የመንግስት ሰራተኛው መኖር አቅቶታል። መኖር የቅድሚያ ቅድሚያ ሊሰጥ የሚገባ ተግባር ነው። ስለሆነም እንደ መንግስት በቀጣይ ዓመታት እነዚህን ፈተናዎች ለመወጣትና የህዝቡን ጥያቄ ለመፍታት በምን ደረጃ ታቅዷል የሚሉ ጥያቄዎች ተነስተው ነበር። ጠቅላይ ሚኒስትሩ ለእነዚህ ጥያቄዎች ከሰጧቸው ምላሾች መካከል የኑሮ ውድነትን አስቀድመዋል። እንደ ጠቅላይ ሚኒስትሩ ምላሽ የኑሮ ውድነት የበርካታ ሀገራት ፈተና ሆኖ ቀጥሏል። በአንዳንድ ሀገራት ከ60% በላይ የደረሰ የዋጋ ንረት እየተመዘገበ ነው። በኢትዮጵያም የኑሮ ውድነት ጫና ለመቀነስ መንግስት በርካታ ኢኒሼቲቮችን ቀርጾ እየሰራ ነው ብለዋል። ለዚህ ደግሞ በጠቅላይ ሚኒስትሩ ሀሳብ አመንጭነት እየተፈጸመ ነው በሚል በተለያዩ የመንግስት መገናኛ ብዙሃን የሚጠቀሱትን ፕሮጀክቶች ጠቅሰዋል። አንዱ የሌማት ትሩፋት የተባለው የጠቅላይ ሚኒስትሩ initiative ነው። ይህ የሌማት ትሩፋት የተባለው initiative የዋጋ ንረቱን ለማረጋጋት ከፍተኛ ሚና እያበረከተ ይገኛል ብለዋል ጠቅላይ ሚኒስትሩ። ምርታማነትን ማሻሻልም ሌላኛው ስራ ነው ብለዋል። በዘንድሮ ዓመት ካለፈው ዓመት ጋር ሲነጻጸር ከ100 ሚሊዮን ኩንታል በላይ ብልጫ ያለው ምርት መሰብሰብም እንደተቻለ ነው የጠቆሙት። በተጨማሪም መንግስት 10 ቢሊዮን ብር ገቢ በመቶ መሰረታዊ ሸቀጦችን ከቀረጥ ነጻ እንዲገባ አድርጓልን ብለዋል። ይህ ሁሉ የሚከናወነው የኑሮ ውድነቱ ዜጎቻችን ላይ የሚያደርሰውን ጫና ለማቃለል ነው ያሉ ሲሆን በዚህም የዋጋ ንረቱ ባለፈው ዓመት ከነበረበት 30% ወደ 23% ዝቅ ማድረግ ተችሏል ነው ያሉት። የኢንዱስትሪ የስራ እንቅስቃሴዎችን በተመለከተ ጠቅላይ ሚኒስትር አብይ በሰጡት ምላሽ ኢትዮጵያ ታምርት የተባለው ንቅናቄ አስታውሰዋል። ይህ ንቅናቄ የዘርፉን ምርታማነት ለማሳደግ በተወሰዱ እርምጃዎች ዘንድሮ በአምራች ዘርፉ ትልቅ ስኬት ተመዝግቧል ሲሉ ተናግረዋል። በዚህም ዘርፉ ከባለፈው ዓመት ጋር ሲነጻጸር 10.1% እድገት ማስመዝገቡ ነው የሞገቱት። በዘንድሮ ዓመት 390 ፋብሪካዎችም ወደ ስራ መግባታቸውን አስታውሰዋል። በትግራይ ክልል 217 ፋብሪካዎች ወደ ስራ መመለሳቸውን ገልጸው በአጠቃላይ የፋብሪካዎች ምርታማነትን ለመጨመር በተኪ ምርቶችና በውጭ ምርቶች ላይ ትልቅ ውጤት መመዝገቡን ያነሱት በነባር ሲሚንቶ ፋብሪካዎች 30% የምርት እድገት መመዝገቡን ጠቅሰው አሁን ያለውን ሀገራዊ ሲሚንቶ ምርት 50% የሚሸፍን አዲስ የለሚ ሲሚንቶ ፋብሪካ በቅርቡ ይመረቃል ባይ ናቸው። መንግስት በዘርፉ ላይ ያደረጋቸው ድጋፎች ለኢንዱስትሪዎች ምርታማነት ትልቅ እገዛ ማድረጋቸውን ነው የገለጹት። በኢንዱስትሪ ፓርኮች ለአምራቾች ከማቅረብ ባሻገር የነጻ ንግድ ቀጠናዎችን በማጠናከር ከፍተኛ የኢንቨስትመንት ፍላጎት እያመጣ መሆኑ ነው የጠቆሙት። የፋይናንስ ዘርፉን በተመለከተ በኢትዮጵያ የማክሮ ኢኮኖሚ ላይ ያሉ ችግሮች ለመፍታት እየተከናወኑ ያሉ ስራዎች ውስጥ ለውጥ እያመጡ ነው ብለዋል። አንዱ በፋይናንስ ዘርፉ እየታየ ያለ መረጋጋት እንደሆነ ጠቅሰው በዓለም አቀፍ አመላካቾች ከፍተኛ መሻሻል እንዳለ አመልክተዋል። በዓለም አቀፍ ደረጃ የማይመለሱ ብድሮች ምጣኔ 5% እንደሆነና በኢትዮጵያ የአሃዝ 4.5% ድርሻ እንዳለውም ጠቅሰዋል። ከሚሰበሰብ ገቢ 80% ለግሉ ዘርፍ እንደሚመደብና ይህም ዘርፉን ለማነቃቃት ያለው ፋይዳ ወሳኝ እንደሆነ ነው ጠቅላይ ሚኒስትሩ የገለጹት። በዚህም በኢትዮጵያ ከዚህ በፊት የነበሩ 17 ባንኮች አሁን ላይ ወደ 32 ማደጋቸውንና የዚህ ዓመት ትርፋቸው ከባለፈው ዓመት አንጻር ከ24% በላይ ብልጫ እንዳለው ጠቁመዋል። 5400 የነበሩት የባንኮች ቅርንጫፎች በዚህ ወቅት ከ12800 በላይ እንደደረሰም ነው የጠቆሙት። የቁጠባ ሂሳብ ደብተር አሁን ላይ ከ100 ሚሊዮን መሻገሩ ነው ጠቅላይ ሚኒስትሩ የጠቆሙት። በሞባይል የገንዘብ ዝውውር አማራጭ የሚጠቀሙ ዜጎች ቁጥራቸው 47 ሚሊዮን መድረሱን አንስተው መንግስት የአሰራር ማዕቀፎችን ጨምሮ የውጭ ባንኮች በባንክ ዘርፉ እንዲሰማሩ የሚያስችሉ ተግባራትን በማከናወን ላይ እንደሚገኝ አመላክተዋል። የኑሮ ውድነቱን በተመለከተ ግን ጠቅላይ ጠቅላይ ሚኒስትሩ በሰጡት ምላሽ ወታደርና መምህር ለኢትዮጵያ ደማቸውን ከመስጠት ውጪ እስካሁን ባለው ሁኔታ በኢትዮጵያ ነገ በልጆቻችን እናየዋለን ከሚሉት ተስፋ ውጪ በቂ ነገር አግኝተው አያውቁም ሲሉ መልሰዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች እንደተለመደው በሰዓታቸው ይመለሳሉ። ለአሁኑ ስላደመጣችሁን አመሰግንን። በያላችሁበት ሰላም።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።